በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃ ይዤ መጥቻለሁ። ቀዳሚው መረጃዬ በጣም ታምረኛ ገዳም አለ። ይሄ ገዳም የድረሱልኝ ጩኸት እያሰማ ነው። ሙታንሳ የማር ገዳም ቅዱስ ሚካኤል አንድነት ገዳም ይባላል። በማዕከላዊ ጎንደር በለሳ ወረዳ የሚገኝ ገዳም ነው። አንድ ታሪክ አለ መነሻ፣ እሱን ተናግረን ንግባ። አንድ ሽማግሌ ጮክ ብለው ፈጣሪ ለችግራችሁ ሁሉ መፍትሄ ይሰጣችኋል፣ እናንተ ብቻ ታገሱ ሲሉ አንድ ከልጅ ጋር የተቀመጠች እናት ዝም ብለህ አትቀባጥር፣ ፈጣሪ የሚባል ነገር የለም አለቻቸው። በዚሁ ገዳም ሽማግሌውም ደንግጠው ዝም አሉ። ፈጣሪ ድጋሜ እንዲናገሩ አደረጋቸው። ሽማግሌውም ቀጠሉ፣ የችግራችሁ ሁሉ መፍትሄ አንድ አምላክ ነው፣ ብቻ ታገሱ አሉ። ትዕግስቷ ያለቀው እናት ተነስታ እኚህን ሽማግሌ መገፈታተርና መሳደብ ጀመረች። ይህን ጊዜ ታዳጊው እማ እባክሽ መማታትሽን አቁሚ፣ ፈጣሪ የላከው ሰው ነው ብሎ ተናግሮ ሳይጨርስ እናትየዋ መማታቷን አቁማ እግራቸው ላይ ወድቃ ማልቀስ ጀመረች። ሽማግሌውም ለምን ታለቅሻለሽ አሏት። እሷ ማለች ልጄ መናገር አይችልም ነበር፣ ለመጀመሪያ ጊዜ አሁን አንደበቱ ተከፈተ። ይህን ከፈጣሪ ውጭ ማን ያደርጋል? ማን ሊያደርግ ይችላል? አሁን አምኛለሁ፣ ይቅር ይበሉኝ አለች። አዎ ፈጣሪ ሁሉም ማድረግ ይችላል። ለዛም ነው እኛም ፈጣሪን አስቀድመን በክርስቶስ ሰምራና በቅዱስ ሚካኤል ያሉ አባቶች ችግር ውስጥ ናቸው እንድረስላቸው ምንለው። ቤተልሔሙ በደሳሳ ጎጆ ውስጥ ናት። በመቃኞ ሰርተናት የአባቶች ምርቃት እንቀበል ዘንድም አነሰ በዛ ሳንል የበረከቱ ተካፋይ እንሆን ዘንድ በክርስቶስ ስምና ቅዱስ ሚካኤል ስም እንማጸናለን ሲሉ ይፋ አድርገዋል። በተለይ ድጋፍ ለማድረግ ሙታንሳ ማር ቅዱስ ገብርኤል አንድነት ገዳም ብሎ የኢትዮጵያ ንግድ ባንክ ላይ 1044 25 98 391 ወይም ደግሞ አቢሲኒያ ባንክ ላይ 141 029 444፣ ልድገመው 141 029 444። በፈለጋችሁ ስልክ ቁጥራቸው 0918 ብላችሁ 07 7957 ወይም 0938 64 44 44 44፣ 0938 64 44 44 በዚህም ደውላችሁ ማናገር ትችላላችሁና ጉርሻዎች ናቸው አጋርተው ያየ ነው። እጅግ በጣም ታምራዊ ገዳም ነው። እንግዲህ ገዳም እጅግ በጣም ችግር ላይ እንዳለና ድረሱልኝ የሚል ጩኸት አቅርቧል። እንግዲህ ምንችለውን በበረከቱ እንድንሳተፍ ነው። ወደ ሌሎች ዋና ዋና መረጃ ልለፍ። አንደኛው በምዕራብ ጎንደር ሀገረ ስብከት ለ36 ዓመት በጦርና በተለያዩ ችግር ምክንያት ተዘግቶ የኖረ የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ተከፍቷል። በብፁዕ አቡነ ሰላማ ሀገረ ስብከቱ ሊቀ ጳጳስ ነው የተከፈተው። በምዕራብ ጎንደር ሀገረ ስብከት በገንድ ውሃ ከተማ የሚገኘው የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን እንግዲህ ከ1980 ዓ.ም ጀምሮ መልከቱ ይታያችሁ እንግዲህ ህወሓት እንደገባች ማለት ነው። ህወሓት የመጀመሪያው ስራው በነገር ሄድሮም ጀምሮ ቤተክርስቲያን ማጥፋት ነው። ለ36 ዓመታት በአካባቢው በነበረው ጦርነት የተለያዩ ችግሮች ተዘግቶ አገልግሎት መስጠት ማቆሙ የሚታወቅ ነው። ቦታው ቀደም ሲል የደብረ ጽጌ በረኛው ቅዱስ ጊዮርጊስ ቤተክርስቲያን ተሰርቶበት እንደነበር፣ በኋላ ግን የተለያዩ ፈተናዎች ሲበዙ የአካባቢው ማህበረሰቡን ቦታ በመቀየራቸው ምክንያት ተዘግቶ ቆይቷል። ቤተክርስቲያን ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ በመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን በዋዜማው በመገኘት ከሊቃውንቱ ከመምህራኑና ከወጣቶች ጋር በመሆን ቦታውን በማጽዳት ሰኔ 30 2016 ቤተክርስቲያኑ ተከፍቶ አገልግሎት መስጠት እንዲጀምር አድርገዋል። በዓሉም በድምቀት ተከብሯል። ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ እንደተናገሩት በዚህ ቦታ ላይ የቀደሙት አባቶቻችን እግዚአብሔርን ሲያገለግሉ ቆይተዋል። ዮሐንስ ገዳማዊ ነው። ይህ ቦታም እንደምታዩት ገዳም ስለሆነ የሚያስፈልጉትን ነገሮች አሟልተን አገልግሎቱን ማስቀጠል ይኖርብናል። ከከተማው ወጣ ያለ ስለሆነ ለደቀ መዛሙርቱ የፈለገ ብርሃን አዳሪ የአብነት ትምህርት ቤት በማቋቋም ይህን ቦታ በአንድ ላይ ሆኖ አገልግሎት ማጠናከር ይገባል ብለዋል። የሀገረ ስብከቱ ስራ አስኪያጅ ሊቀ አእላፍ ቆሞስ አባ ኃይለ ማርያም ያሳየም ቦታው እስካሁን የቆየበትን ሁኔታ በመግለጽ አሁን በሀገረ ስብከቱ ደረጃ ለመስራት የታቀደ ስራዎችን አብራርተዋል። ዋና ስራ አስኪያጁ አያይዘውም ለ36 ዓመታት እግዚአብሔር ጠብቆ አቆይቶት ዛሬ እኛ እንድናገለግልበትና እንድንገለገልበት ፈቅዷል። ወደፊትም በዚህ ቦታ ደረጃውን የጠበቀ የህንፃ ቤተክርስቲያን እንደሚገነባ አብራርተዋል። የዞኑ ባህልና ቱሪዝም ኃላፊ አቶ አባተ ነጋም በበዓሉ ላይ ተገኝተው እንደተናገሩ ይህ ቦታ በተለያየ ምክንያት አገልግሎት አቋርጦ የነበረ ሲሆን ይህን አካባቢ መልሶ በማልማት ሀገረ ስብከቱ የጀመረው ስራ ባህልና ቱሪዝም ቢሮም እገዛ በማድረግ የራሱን ድርሻ ይወጣል ብለዋል። በበዓሉ ላይም የሀገረ ስብከቱና የወረዳ ቤተ ክህነት ኃላፊዎች፣ የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ ግዛት ዝጋለና የተለያዩ እንግዶችና በርካታ ምዕመናን ተገኝተዋል ነው የተባለው። እግዚአብሔር ይመስገን በእውነት። አንዳንዴ ደቡብ ብቻ ይመስለናል ቤተ ክርስቲያን የተዘጋውና እንዲህ አይነት ችግር ያለው፣ ወደ ሰሜኑም አለ፣ ሁሉም ቦታ ላይ አለ። ሁሉም ቦታ ላይ። ምክንያቱም ቤተክርስቲያኗ እንደምንለው ብዙ ጊዜ ፈተና ላይ ናት እያልን የምንናገረው ለዚህ ነው። ፈተና ችግር ላይ ናት። በተለይ ገጠር አካባቢ ደግሞ የገዘፈ ችግር ነው ያለውና ይሄን የሚቀርፍ ሰው ያስፈልጋል። ያ ካልሆነ ግን አሁን ተመልከቱ እንግዲህ ለጎንደር ቅርብ እኮ ነው ገንዳ ውሃ። ለ36 ዓመት ግን ቤተክርስቲያን ተዘግቶ ነበር። ይህን ሁሉ ነው ተሸክመን ያለ ነው። ከዚህም የከፋ ብዙ ነገር አለ በእውነት የምንሰማው። እግዚአብሔር ለቤተ ክርስቲያንና ለሀገራችን ምሕረቱን ይላክ ነው የምንለው። ሌላው የአዲስ አበባ ሀገረ ስብከት ነው። እንግዲህ ገጠር ላይ መገልገያ በጠፋበት ወቅት አዲስ አበባ ሀገረ ስብከት ደግሞ ዛሬ እነሱ በህንፃ በሚሊየን ብር ይጣላሉ። አዲስ አበባ ሀገረ ስብከት ላይ ያለው አሁን ፍጻሜው ወደ ፍጻሜው የተቃረበ ይመስላል ይላል አዲስ አበባ ሀገረ ስብከት ላይ ያለው ጉዳይ። ጠቅላይ ስራ አስኪያጅ አቡነ አብርሃም የሀገረ ስብከቱ ስራ አስኪያጅ ቢሮ ውስጥ ሰዓታት በኋላ ተገኝተው ረዥም ሰዓት አውርተው ነበር ተብሏል። ወደ አዲስ አበባ ሀገረ ስብከት ሄደው ነበር። እንግዲህ እሳቸው ማስጠራቱም ደከማቸው፣ እሳቸው ራሱ ሄደው ነበር ተባለ። ጠቅላይ ስራ አስኪያጁ የማነ ቢሮአቸውን ማስጠራት እየቻሉ ወደ ቢሮ ማቅናታቸው አንዳች ጥብቅና አንገብጋቢ ጉዳይ ቢኖራቸው ነው የሚሉ ብዙዎች ግምት ሰጥተዋል። ዋና ስራ አስኪያጁ ቢሮአቸው ተቀምጠው በትናንትናው ዕለት በተካሄደው የሀገረ ስብከቱ አስተዳደራዊ ጉባኤ አለመገኘታቸውም ሌላ እንቆቅልሽ ነው ተብሏል። በእርግጥ በሀገረ ስብከቱ ሊቀ ጳጳስና በዋና ስራ አስኪያጁ መካከል ያለው ልዩነት ከቀን ቀን እየሰፋ መምጣቱ ከማይቀርበት ደረጃ ደርሷል ነው የተባለው አዲስ አበባ ሀገረ ስብከት። በነገራችን ላይ ካህናት በየቀኑ ለቅሶ ነው። ብትሄዱ ሀገረ ስብከቱ በር ላይ ተሰልፎ ያለ ሊቃውንት እጅግ ያስለቅሳል። በጉቦ ነው፣ በ100,000 ብር፣ በ200,000 ብር፣ በሚሊዮን ገብቷል። አሁን ይሄ ነው እየተሰራ ያለ። አሁን ደግሞ ስራ አስኪያጁና ሊቀ ጳጳሱ ደግሞ ተጣልተዋል። ሁለቱም የራሳቸውን ቡድን አደራጅተው የለየለት ፍጥጫ ውስጥ ገብተዋል። የፍጻሜ ጦርነት እየቀረበ ይመስላል በሁለቱ። ሁለቱ ቀማኞች በሚያደርጉት ፍልሚያም አንዳንድ የዋሃን መስዋዕት መሆናቸው አይቀርም ነው የተባለው። ታዲያ የጠቅላይ ስራ አስኪያጁ መገኘት ሚስጥር ምንድን ነው? ለማሸማገል ወይስ ለሌላ ጉዳይ የሚሉ ብዙዎች። ያም ሆነ ይሄ ግን አቡነ አብርሃም እየሄዱበት ያሉት ሁኔታ ማንን ደግፈው እንደሆነ ግልጽ አይደለም። ባለፈውም በሊቀ ጉባኤ አባ ተክለ ሃይማኖት ላይም የተፈጸመ ነገር አለ ነው የተባለው። ለተጨቆነው አገልጋይና ግልጽ የሰው ሽያጭ የሚከናወንበት ሀገረ ስብከት ለጥቂት ጊዜም ቢሆን ፋታ የሚያገኝ ይመስላል። እሳቱ በደንብ ተቆስቁሶ በደንብ ተነደደና እውነታው ከወጣ ደግሞ የግፉዓን አምላክ ፍርድ ይሰጥ ይሆናል ነው የተባለው። ስለዚህ አዲስ አበባ ሀገረ ስብከት ላይ እጅግ ከፍተኛ በደልና ግፍ ነው እየደረሰ ያለው። እንግዲህ ማን ያስቆመዋል የሚለው እንዳልኳችሁ እንግዲህ ዋና ስራ አስኪያጁ ሄደው ነበር፣ መፍትሄ ያመጣሉ አያመጡም፣ እሱ ሌላ ጉዳይ ነው የሚሆነው። ለማንኛውም ግን አዲስ አበባ ሀገረ ስብከት ዛሬም በሽያጭ ላይ ነው ያለው፣ በጨረታ ነው ሰው የሚገባው የሚዛወረው ሁሉ ነገር የሚሆነው። ሊቃውንቱ ደግሞ ብር የሌላቸው ምንም የላቸውም። ሊቃውንቱ ደግሞ እነሱ ደግሞ አትቀጠሩም ተብለው ሂደው ተደጃፍ ደጅ ሲጠኑ ይውላሉ፣ ደጅ ሲጠኑ ያድራሉ። ውለው ሂደው ዝናብ ተመተው ፀሐይ ተመተው ቤታቸውን ይገባሉ። አፈቀላጤው ግን ዘመድ ያለው ብር ያለው ሰው ያለው ግን በዛ ዙሮ ገብቶ የቤተክርስቲያን አስተዳዳሪ፣ የቤተክርስቲያን ጸሐፊ፣ ሌላም ሌላም ኃላፊነት ይሰጠዋል። የስብከተ ወንጌል ክፍል ኃላፊ ወይም ሌላ ነገር ተራ ነገር ቢሆን ተሰጥቶ ጥሩ ብር የሚከፈለው። አንዳንዱ ሁለት ሶስት ቤተክርስቲያን ላይ ይቀጠራል። ሁለት ሶስት ቤተክርስቲያን ላይ ተቀጥረው ፔሮል ይበላሉ። አንዱ ደግሞ አንድ ቤተክርስቲያን አጥቶ ይንጓለላል። አዲስ አበባ ላይ የአዲስ አበባ ግፍ ተዘርዝሮ አያልቅም። በነገራችን ላይ ሰውም አይሰማም፣ ምዕመኑም አይሰማም። እባካችሁ ለገጠር ቤተክርስቲያን ስጡ ሲባል ከሀገር ውጭ የሚሄደው ከሀገር ውጭ ራሱ የሚመጣው ሰው፣ የሚገርመው ነገር ከሀገር ውጭ የመጣ ሰው የተለያየ ነገር አስራት በኩራቱን ይዞ የሚመጣ አለ፣ መባ የተለያየ ነገር ይዞ የሚመጣው ሰው አዲስ አበባ ነው የሚያስገባው። እነሱ ባለው ብር በሚሊዮን ይጣላሉ፣ ይደባደባሉ፣ ደግሞ ይጨምሯቸዋል። ምን አለ ወደ ገጠሩ በእውነት አሉ የገጠር ካህናት እኮ አንድ ፎጣ ነው ያለቻቸው። ያችን ፎጣ ተርሻው ለዝናብና ለፀሐይ ይጠቀሟታል። ቤተክርስቲያን ውስጥ ይቀድሱባታል። ከቤት ሄደው ደግሞ ለብሰዋት ያድራሉ። በእውነት እግዚአብሔር ግን መሐሪ ነው። ያውቃል ያሉበትን ችግርና ይቅር ይላቸዋል። ምን አለ ለዚህ ለዚህ ብናደርገው፣ ምን አለ ለዚህ ለዚህ ብንሰጥ፣ በእውነት አምነን ለሌላ ሰው አይደለም፣ እዛው አካባቢ ላለ ታማኝ ሰው እየፈለግን ብንሰጥ በእውነት። ዛሬ ዛሬ ደግሞ ቤተክርስቲያናቱ ሁሉ በተለያየ መልክ ማግኘት ይቻላልና በቀጥታ ቤተክርስቲያኖች የምንረዳበት ነገር ቢሆን የሚለውን ለማለት ወደ መጨረሻው ልለፍ። መጨረሻው ነገር አሁንም በተለይ ስለ ኦሮሚያ ማንሳት ደክሞናል። ንጹሐን በግፍ ይገደላሉ፣ ይታሰራሉ፣ ይቀጣሉ፣ ይሰቃያሉ። እጅግ ዘግናኝ ምድራዊ ሲኦል፣ በቃ ምድራዊ ሲኦል በሆነበት በዚህ ወቅት አሁን ሰሞኑን የታገቱ ተማሪዎች አሉ። ከ100 በላይ ናቸው ነበር የተባለው። የኦሮሚያ ክልል እንግዲህ 167 ተማሪዎች ነው የታገቱት ብሏል። በጣም የሚያሳዝነው ግን እነዚህ ውስጥ 160ዎች ተለቀዋል ማለቱ ነው። ባለፈው ሳምንት ከደባርቅ ዩኒቨርሲቲ ትምህርታቸውን አጠናቀው ወደ መኖሪያ ቤታቸው ሲመለሱ ከነበሩ 167 ተማሪዎች መካከል 160ዎቹ መለቀቃቸውን የኦሮሚያ ክልል የመንግስት ኮሚኒኬሽን አገልግሎት ቢሮ ኃላፊ ኃይሉ አዱኛ የሚባል ሰው ነው ይሄን ያለው። ተማሪዎቹ ከታገቱበት የተለቀቁት የመንግስት ጸጥታ ኃይሎች በወሰዱት እርምጃ ነው ብሏል ሰውየው። ተማሪዎቹ የታገቱት በኦሮሚያ ነጻነት ሰራዊት ወይም በመንግስት ሽብርተኛው ሸኔ በሚባለው ነው ያሉ። ቀሪዎቹን ተማሪዎች ለማስፈታት የጸጥታ ኃይል ጥረት እያደረገ ነው ብሏል። ይህን እገታ በተመለከተ ዩናይትድ ስቴትስ አሜሪካ በኢትዮጵያ አምባሳደር ኤርቪን ማሲንጋ በኩል ባወጣችው መግለጫም ገንዘብ ለማግኘት በሚል የሚደረገውን እገታ ኮንና ነበረ። ይሄን እሱ አለ። ታጣቂዎቹ ይሄን እሱ ይበል እንጂ እውነታው ግን ምንድን ነው ነው? እነ ኤልያስ መሰረት አረጋግጠው የለቀቁት አለ። እነ ኤልያስ መሰረት አረጋግጠው ለቀዋል። የታገቱ ተማሪዎች በውኑ ተፈተዋል ወይ ነው ጥያቄው። የታገቱ ተማሪዎች ተፈተዋል ወይ በተደረገ ጥብቅ ኦፕሬሽን? እውነታው ግን ምንድን ነው ብሎ ኤልያስ መሰረት ያለውን አንድ ብቻ ልንቀስ፣ ሌሎች ብዙዎች ጠቅሰዋል። የታጋቾችን ቤተሰቦች፣ የደባርቅ ዩኒቨርሲቲ ወንጌላውያን ህብረትና የደባርቅ ዩኒቨርሲቲ ፕሬዚዳንትን ማምሻውን ጠይቄ ነበር ይላል። ምላሹም እንዲህ ይላል። አሁንም ቤተሰቦቻቸው ልጆቻቸው ሙሉ እንደታገቱ ናቸው። የማስለቀቂያ ገንዘብም እየተጠየቁና እየለመኑ ነው። በዚህ ጊዜ እንዲህ አይነት መረጃ ማውጣት የጭካኔ ነው ብለዋል የታጋች ቤተሰቦች። ተመልከቱ፣ ብር እንኳ እንዳይሰበስቡ ተፈተዋል አሏቸው። ሰዎቹ ግን ታስረው ተይዘው ነው ያሉት። አንድም ተማሪ አልተለቀቀም። እውነታው ይሄ ነው። ሌላው ታግተው ያሉ በርካታ ተማሪዎች አልተለቀቁም። ተለቀቁ ተብሎ የተሰራጨው መረጃ ከየት እንደመጣ አናውቅም። እንዲያውም አሁን ተማሪዎቹን ወደ ወለጋ እንደወሰዷቸው ሰምቻለሁ ብሏል የደባርቅ ዩኒቨርሲቲ ወንጌላውያን ህብረት ደግሞ። እንዲሁም የደባርቅ ዩኒቨርሲቲ ፕሬዚዳንቱ ዶክተር አስማማው ዘገየም አንድም የተለቀቀ ተማሪ እንደሌለ አረጋግጧል። ይሄ በሆነበት ነው እንግዲህ ኦሮሚያ ክልል የግፍ ግፍ እኮ ነው የሚገርመው። ጭራሽ የታሰሩት ተማሪዎችን ደግሞ ለምነው እንዳያስፈቷቸው አይ አስለቅቀናቸዋል፣ ብር አትስጡ፣ አውቆ ለማስገደል እኮ ነው። ልጆቹ እንዲገደሉ እንዲሰወሩ አይፈልገው። ይሄ እኮ መንግስት ጋር አብሮ ተደራጅቶ አንደኛ ብሩ እንዲበላ ይፈልጋሉ። እንዲህ ብለው አውቆ አዘናግተው አሁን አሜሪካ ምናምን ጫና ስለፈጠሩ እነሱን ለማታለል ነው ይሄ የተባለው የተዘየደው። አንድ ተማሪ ሳያስለቁ 160ዎችን አስለቀናል። ይሄ ፖለቲካዊ ፍጆታ ተብሎ ነው። ግን ይህ በህዝብ ላይ መቀለድ ነው። በነገራችን ላይ እነዚህ ልጆች ደባርቅ ዩኒቨርሲቲ መጡ። አንዳንድ ሰዎች የአማራ ተወላጆች ናቸው የሚል ሰው አለ። ነገር ግን የምንም ይሁን የምንም አንደኛ የአማራ ተወላጆች አይደሉም ብዙዎቹ፣ አብዛኞቹ ኦሮሚያ፣ ደቡብ ምናምን ናቸው። ከደባርቅ ዩኒቨርሲቲ ሲማሩ ኑረው ወደ ቤተሰብ እየተመለሱ ናቸው። የሚገርመው ነገር ያም ይሁን ያ ግን አንድም ተማሪ የትም ይሁን የትም የትም ይሁን የት መታሰርም መንገላታትም መሰቃየትም የለበትም። እውነታው ይሄ ነው። አሁንም መንግስት ሌላ ከግፍ ላይ ከግፉ ላይ ግፍ ነው እየፈጸመ ያለው። የተያዙ የታሰሩት እየተሰቃዩ ያሉ ተማሪዎችን ደግሞ አስፈትቻለሁ ብሎ ውሸት እየለቀቀ ነው። ይሄ ውሸት ነው። እንዲህ አይነት ውሸቱ መንግስትም ሊቆጠብ ይገባዋል። አሁንም የወላጅ ቤተሰቦችም ወንጌላውያን ህብረትም የዩኒቨርሲቲ ፕሬዚዳንት ማንኛውም ሲያረጋገጠው ልጆች ውስጥ አሁን አንድም ሰው እንዳልተፈታ ነው። መንግስት ግን 160ዎችን አስለቅ ያለ ሰባት ነው የቀረኝ። እንዲህ አይነት ያፈጠጠ ውሸት ነው እንግዲህ እየሰማን ያለ ነው። እንግዲህ ኢትዮጵያ ማለት ይችላል አሁን እየመሯት ያሉ አካላት ማለት ደግሞ እንደዚህ አይነት ውሸታሞች ናቸው። በነገራችን ላይ እናስታውሳለን። የዛኔ ታስታውሳላችሁ፣ እነዛ ተማሪዎች መጀመሪያ ተማሪዎች ታፍነው ሲወሰዱ የደምቢ ዶሎ ተማሪዎች ንጉሱ ጥላሁን ቀሮ ወጥቶ ምንድን ነው ያለው? ተማሪዎቹ ተገንተዋል፣ እየመጡ ነው፣ አስለቅቀናቸዋል ብሎ ነበር። ከዛ በኋላ ግን እስካሁንም ደብዛቸው ጠፍቶ ነው የቀረው። አሁንም እንደዛው አይነት ደግሞ ንጉሱ ጥላሁን ተክቶ ነው ደግሞ ኃይሉ ጎንፋ የሚባል ደግሞ እንደዛ እየተናገረ ያለው ኃይሉ አዱኛ። እውነታው ይሄ ነው። እግዚአብሔር መፍትሄ ይስጥ። እኛ ሰው መፍትሄ የለውም። እግዚአብሔር አምላክ ለእነዚህ ለእናት አባቶች ሲል እግዚአብሔር እንዳው ጠብቆ በሰላም ልጆቻቸውን ያድርሳቸው እንጂ ከመንግስት ተስፋም የለም፣ የሚጠበቅ ነገርም የለም ነው። መረጃ ይመስል ነበር። ሰዓታት በኋላ አዳዲስ መረጃ ይዤ እመለሳለሁ። ሰላም ሁኑ። ሁላችሁንም ወዳችኋለሁ።